አልዬ ለብዬ የእግዚአብሔርን ቃል እናነብና ከዚያ ደግሞ እንማራለን። ዛሬ የምናነበው የሐዋርያት ሥራ ምዕራፍ 3 ነው። ሐዋርያት ሥራ ምዕራፍ 3 ላይ በጣም ደስ የሚል ታሪክ አለ። ቅዱስ ዮሐንስና ቅዱስ ጴጥሮስ በ9 ሰዓት ወደ መቅደስ ሲሄዱ አንድ ከልጅነቱ ገና ከመወለዱ ጀምሮ ሽባ የነበረ ሰው አግኝተው እንዴት እንደፈወሱት የሚናገር በጣም ደስ የሚል ታሪክ ነው። ላንብብላችሁ? እሺ፣ ላንብብላችሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት ይላል። ዋው፣ እንዴት ደስ የሚል ታሪክ ነው! በዚህ ምዕራፍ ውስጥ በጣም ደስ የሚል ታሪክ ነው የምናገኘው። እንደገና ደግሞ አዳዲስ የአማርኛ ቃላትን ደግሞ ዛሬ እንማራለን ማለት ነው። አዳዲስ የአማርኛ ቃላት አሉ እዚህ ውስጥ።
ቁርጭምጭሚት፣ ቁርጭምጭሚት።
ያንተ ቁርጭምጭሚት።
አዎ፣ ቁርጭምጭሚትህ።
ቁርጭምጭሚትህ።
ቁርጭምጭሚቴ።
ቁርጭምጭሚቴ።
ቁርጭምጭሚትሽ።
ቁርጭምጭሚትሽ።
ቁርጭምጭሚታቸው።
ቁርጭምጭሚታቸው።
ቁርጭምጭሚታችሁ።
ቁርጭምጭሚታችሁ።
ስለዚህ ቁርጭምጭሚት ምንድን ነው?
ቁርጭምጭሚት እዚህ ጋር።
ቁርጭምጭሚታችሁ። ስለዚህ ዛሬ የተማርነው አዲስ ቃል አንደኛ ምጽዋት።
ምጽዋት።
ምንድን ነው መጀመሪያ?
ምጽዋት።
ምጽዋት ምን ማለት ነው?
ምጽዋት
በአማርኛ።
ለመን መለመን።
ለሚለምን ሰው በጌታ ስም የምንሰጠው፣ ለሚለምለን ሰው፣ ለተቸገረ ሰው በጌታ ስም የምንሰጠው ነገር ምን ይባላል?
እና
ምጽዋት። ምጽዋት ምንድን ነው የሚባለው ሀልዬ?
ምጽዋት።
ይውዬ?
ምጽዋት።
ስለዚህ ምን አወቅን ዛሬ? ምጽዋት። አንደኛ ምጽዋት፣ ሁለተኛ ምን አወቅን? ማህፀን።
ማህፀን ማለት
ከእናቱ ማህፀን ጀምሮ፣ ማህፀን እንዳትረሷ። ማህፀን።
Womb.
አዎ፣ ማህፀን። ስለዚህ ሰውዬ ከየት ጀምሮ ነበረ ሽባ የነበረው? ከእናቱ ማህፀን ጀምሮ። ሶስተኛ የተማርነው ቃል ምንድን ነው? ትኩር ብሎ ማየት።
ትኩር ቁርጭምጭሚት።
መጀመሪያ ትኩር ብሎ ማየት። ትኩር ብሎ አየውና ምን ማለት ነው? ትኩር ብሎ ማየት አልዬ?
እንደዚህ ማድረግ።
ትኩር ብሎ ማየት ንገረኝ፣ ምንድን ነው?
እንደዚህ።
እንዴት? ፍጥጥ ብሎ ማየት አይደል? ትኩር ብሎ ማየት።
እንደዚህ እንደዚህ ነው።
ትኩር ብሎ ተመለከተ። ሰውየው ለምንድን ነው ትኩር ብሎ የተመለከታቸው? ጴጥሮስና ዮሐንስ መጀመሪያ ወደ እርሱ ትኩር ብለው አዩ። ምን ማለት ነው? በሙሉ ኃይላቸው፣ ገብቶሃል? በሙሉ ኃይላቸው፣ በሙሉ እይታቸው ወደ እርሱ ትኩር ብለው ተመለከቱና ከዛ ትኩር ብለው ሲያዩት ምን ጠበቀ ሰውየው? ገንዘብ ሊሰጡኝ ነው ምጽዋት ብሎ እጁን ሲዘረጋ ጴጥሮስ ምን አለው?
ወርቅ እና ገንዘብ የለኝም።
ብርና ወርቅ እስቲ በል።
የለኝም። ብርና ወርቅ የለኝም። መንፈስ ቅዱስ አለኝ።
ይሄንን ያለኝን ግን
ግን
ይሄንን ያለኝን ግን
ያለኝን ግን እሰጥሃለሁ።
እሰጥሃለሁ። በናዝሬቱ
በናዝሬቱ
በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ
ስም
ተነሳና ተመላለስ።
ተነሳና ተመላለስ።
ይህንን ብሎ ምን አደረገ ጴጥሮስ? ቀኝ እጁን ያዘና፣ አምጣ እጅህን። ቀኝ እጁን ያዘና ምን አደረገው? አስነሳው። በኋላ ሰውየው ምን ሆነ? እግሩ እና ቁርጭምጭሚቱ ጸና። ዘሎ ቆመና መመላለስ ጀመረ። በኋላ እግዚአብሔርን እያመሰገነ በጣም ደስ አለው። ይህ ሰው ዛሬ ያገኘው ነገር ከሁሉ ይበልጣል። እድሜውን ሙሉ ካገኘው ገንዘብ ይበልጣል። ምክንያቱም እድሜውን ሙሉ ሰዎች ምን ይሰጡት ነበር? ብዙ ገንዘብ አገኘ አይደል? ግን እግሩን አዳነለት?
ገንዘብ እግር ያዳናል?
አያድንም አይደል እንዴ?
ፐፍ እንዲያደርግ ነው እንዴ?
እግሩን አያድንም አይደል እንዴ? ገንዘብ እግር ምን አይልም፣ አያድንም። ስለዚህ ሁል ጊዜ ገንዘብ ነበር የሚጠብቀው። ዛሬ ግን አዲስ ነገር መጣ።
አባቢ፣ አንድ ነገር ጥያቄ ልጠይቅ ነው።
እሺ።
Like, actually, ብዙ ጊዜ ገንዘብ ሲያገኝ አይፈወስም። ግን አንዴ መንፈስ ቅዱስ ሲያገኝ ይፈወሳል።
አይገርምም? አሜን። ብዙ ጊዜ ገንዘብ አግኝቶ አልተፈወሰም። አንድ ጊዜ ግን መንፈስ ቅዱስ ሲያገኝ ምን ሆነ? ተፈወሰ። አንድ ጊዜ የኢየሱስን ስም ሲጠሩ ተፈወሰ።
በአንድ ጊዜ።
በአንድ ጊዜ።
ብዙ ጊዜ የለም።
No፣ አንድ ጊዜ ብቻ።
አንድ ጊዜ ብቻ።
አንድ ጊዜ ብቻ በጌታ በኢየሱስ ክርስቶስ ስም አሉ፣ ተነሳና ተመላለስ ብለው ተናገሩ። በኋላ በጣም ደስ አለው። ከእነርሱ ጋር እየዘለለ ወደ መቅደስ ገባ። እግዚአብሔርን እያመሰገነ ወደ መቅደስ ገባ። እስቲ ከዚህ በፊት የሚያውቁ ሰዎች ምን እንደሚሉ እስቲ አስብ። እዛ ቅድም ከትንሽ ከ5 ደቂቃ በፊት ገንዘብ ሰጥተውት የገቡ ሰዎች፣ ውይ ያሳዝናል ይሄ የሚለምን ሰው ብለው ገንዘብ ሰጥተውት የገቡ ሰዎች ከኋላቸው እየሮጠ ሲመጣ ሲያዩ ምን የሚሉ ይመስላል? አልይ?
ወይ!
እንዲህ በጣም ነው የሚደነግጡት። ይሄ ቅድም ገንዘብ የሰጠሁት፣ ይሄ እግሩ ማይሰራው፣ ይሄ እግሩ የሰለለ ሰው አልነበረም እንዴ? እሱ ነው አይደለም ብለው ሰው ሁሉ ተሰበሰበ። አይገርምም?
ሁሉም ሰዎች ዘለሉ።
በጣም በጣም።
ያ!
አይገርማችሁም? ከዛ እኮ በጣም ገረማቸው። እንዴ ቅድም ደግሞ ሌላ ቀን ገንዘብ የሰጡት ሰዎች፣ ከ1 ዓመት በፊት የሚያውቁት፣ ከ2 ዓመት በፊት የሚያውቁት፣ ሁል ጊዜ የሚያውቁት፣ እንደምን ዋልክ፣ እንደምን አደርክ ብለው ገንዘብ እየሰጡ የሚገቡ ሰዎች እንዴት የሚገርማቸው ይመስልሃል?
ያውቁ ነበር አይደል? ጳውሎስና ጴጥሮስና ዮሐንስ እንደፈወሳቸው።
ጴጥሮስና ዮሐንስ በኢየሱስ ስም እንደፈወሱት፣ አዎ፣ በኋላ አወቁ። እንዴ ነገሯቸው፣ አዩ ራሳቸው። እዛ እኮ ሰዎች ነበሩ እኮ። ና ተነስና አዎ፣ እያዩ ነበረ።
እያዩ ነበር?
እነሱ ናቸው፣ እነሱ ናቸው እያሉ መቅደሱ ያለው ሰው በሙሉ።
መቅደስ።
ዋው፣ አይገርምም ሀልዬ? የእኛ ጌታ እንደዚህ ነው። ጌታ ኢየሱስ ክርስቶስ ለሚያምኑት ሰዎች እንደዚህ ነው። ስለዚህ ከዚህ ምን ተማራችሁ? ሀሊ፣ ምን ተማርክ ከዚህ?
እኔ የተማርኩ መጀመሪያ ማለት እችላለሁ።
ሀልዬ፣ ምን ተማርክ ከዚህ?
የተማርኩት በኢየሱስ ስም በሚጠራ ሁሌ ይፈወሳል። ይሄ ገንዘብ ምናምን ያልፋል፣ ግን የኢየሱስ ቃል አያልፍም። እና ስለዚህ በሱ ስም ትጠራ በሁሉም ነገር ትፈወሳለህ።
የእሱን ስም ስትጠራ። ስለዚህ ሁል ጊዜ የእሱን ስም መጥራት አለብን ማለት ነው አይደለ?
ጥሩም ነገር ይሆናል።
ጥሩም ነገር ይሆናል።
በመፈወስ ብቻ አይደለም።
በመፈወስ ብቻ አይደለም።
ጥሩ የምትፈልገው ምናልባት የሚቀጥለው ቀን ጥሩ እንዲሆን ከፈለግ በኢየሱስ ስም መጥራት ትችላለህ እና መጸለይ።
አሜን። ዋው፣ በጣም ደስ ይላል። እሺ ሌዊዬ?
አንድ ቃል አለኝ። ከኖህና ኬለብ ብሎ ሽካ የነገሩን። Heavens and earth will pass away, but God's word will never.
አሜን። ግን በአማርኛ ነው እንድትል የምፈልገው።
Okay.
ሰማይና ምድር ያልፋል፣
ሰማይና ምድር ያልፋል፣ ግን የጌታ ቃል አያልፍም።
አሜን። እውነት ነው።
እና ከዚያ የተማርኩት በገንዘብ አትፈወስም። ብዙ ጊዜም ብታረግ አትፈወስም። ግን በመንፈስ ቅዱስ አንዴ ብታረግ ትፈወሳለህ።
ዋው፣ አይገርምም? በጌታ በኢየሱስ ስም ግን ትፈወሳለህ። እውነት ነው፣ እውነት ነው የተማርከው። አይገርምም? ስለዚህ የትኛውን ነው እኛ የሚሻለን? ብዙ ገንዘብ አግኝቶ ሀብታም መሆን ብቻ ነው? አይደለም። የጌታን የኢየሱስን ስም መያዝ። የጌታ የኢየሱስ ስም ከገንዘቡ ሁሉ አይወዳደርም። በቃ ከሁሉ ይበልጣል። እና በጌታ ስም ምንም ነገር ቢያጋጥመን በጌታ በኢየሱስ ስም ማለት አለብን። የኢየሱስ ክርስቶስን ስም አምነን መጥራት እንዳለብን። እኔ ራሱ የተማርኩት ምንድን ነው? በጣም የገረመኝ በገንዘብ መታመን እንደሌለብን፣ ሰዎች በገንዘብ መታመን እንደሌለባቸው፣ መደገፍ እንደሌለብን፣ ከዛ ይልቅ በጌታ በኢየሱስ መደገፍና መታመን እንዳለብን ነው የተማርኩት። እና ይህ ሰው እኔ ሳስበው እንዴት እንደዘለለ፣ እንዴት ደስ እንዳለው የዛን ቀን እኔ በጣም ነው በቃ የሚገርመኝ ሳስበው። ለምን?
በኃይል ነበር የዘለለው?
እንዴ? እየዘለለ እኮ ነው የገባው። ቀስ ብሎ አይደለም የሄደው። እንደዚህ እኮ ቀስ እየተራመደ እኮ አይደለም የሄደው። ለመጀመሪያ ጊዜ ስለሆነ እግር ያገኘው እየዘለለ እየዘለለ እኮ ነው የቆመው። እየዘለለ መዝለል ማለት እኮ እንደዚህ እኮ እየዘለለ እኮ ነው።
እንደዚህ ነው የገባው?
አዎ፣ እየዘለለ በቃ እንደ አትሌት ማለት ነው። እየዘለለ እንደሱ ገባ።
እንደዚህ ነበር የገባው?
አዎ። በጣም ደስ ይላል። እግዚአብሔር ይመስገን። ስለዚህ እኛ እንዘምር።
በጎል በጎል ሰብአ ሰገል፣ በጎል ሰብአ ሰገል፣ በጎል በጎል ሰብአ ሰገል፣ በጎል ሰብአ ሰገል፣ በጎል በጎል ሰብአ ሰገል፣ በጎል ሰብአ ሰገል፣ በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት።
በጎል ሰብአ ሰገል ሰገዱለት፣
በጎል ሰብአ ሰገል ሰገዱለት፣
በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት።
ከእንግዲህ በጽልመት ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ማን ይመላለሳል ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ የንጋቱ ኮከብ ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ለሁላችን ወጥቷል ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ዕውራንም አዩ ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ቀና መንገዳቸው ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ኢየሱስ ብርሃን ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ስለሆነላቸው ፀሐይ፣ ፀሐይ ሰረቀ፣ ፀሐይ፣ ፀሐይ ሰረቀ፣ ፀሐይ ሰረቀ፣ ክርስቶስ ተጠምቀ፣ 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 ፀሐይ ሰረቀ፣ ክርስቶስ ተጠምቀ።
ጌታ ሆይ እናመሰግንሃለን።
አሜን።
አንተ ሕይወታችን ነህ። አንተ አባታችን ነህ።
አሜን።
በእውነት እንወድሃለን።
አሜን።
የእኛ ጌታ ሰውን ታሳርፋለህ።
አሜን።
ይህንን ለብዙ ጊዜ ከተወለደ ጊዜ ጀምሮ አንካሳ የነበረውን ሰው አንተ ፈወስከው። እናመሰግንሃለን። የአንተ ስም ይፈውሳል፣ ከብርና ከወርቅ ይልቅ ይበልጣል። እኛም እንደ ጴጥሮስና እንደ ዮሐንስ ብርና ወርቅ የለኝም፣ ይህን ያለኝን ግን እንላለን። የአንተ ስም አለን ጌታ ሆይ፣ የአንተ ስም የእኛ ነው ጌታ ሆይ፣ እናመሰግንሃለን።
አሜን።
ጌታ ሆይ፣ ይህን ቀን ስለሰጠን እናመሰግንሃለን።
አሜን። አሜን።
ያንተ መንፈስ ከብር ይበልጣል።
አሜን።
እንወድሃለን።
አሜን።
ጌታችን ነህ።
አሜን።
መቼም ብር ከመንፈስ አይበልጥም።
አሜን።
እንወድሃለን።
አሜን።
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 ጌታ ሆይ፣ አንተ አባታችን ነህ።
አሜን። አሜን።
ሕይወታችን ነህ።
አሜን።
ዛሬ ያንተን ቃል እንድንማር ስለረዳህን እናመሰግንሃለን።
አሜን።
ጌታ ነህ።
አሜን።
በገንዘብ ምንም የሚፈወስ ሰው የለም።
አሜን።
ግን በአንተ ስም እንፈወሳለን።
አሜን።
አሁን ይህንን ስለነገርከን እናመሰግንሃለን።
አሜን።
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 ሁል ጊዜ ያንተን ስም እንጠራለን።
አሜን።
አሜን።